በተለይ አጋዥ የሌላችሁ፣ አጠገባችሁ ሰው የሌለ ወላጆች ልጆቻችሁን እያጠባችሁ በፍጹም ጥላችኋቸው እንዳትሄዱ። የህፃናትን ቆዳ ሊጎዱ የሚችሉ ኬሚካሎች ሊኖርባቸው ይችላል። ቆዳቸውን ያደርቁታል፣ ሸካራ እንዲሆን ሊያደርጉት ይችላሉ። በፍጹም ህፃናት ከትልቅ ሰው ጋር መተኛት የለባቸውም። እንዴት ናችሁ የሀበሻ Parenting ቤተሰቦቻችን? ዛሬም በሌላ ሀሳብ ተመልሰናል። ዛሬ ወደ እናንተ ልናደርሰው ያሰብነው ሀሳብ ልክ የመጀመሪያ ልጃችንን በምንወልድበት ጊዜ የመጀመሪያው 3ና 4 ሳምንታት በጣም ከባድ ነው የሚሆኑት እና እነዚህን ሳምንቶች የሚያቀሉላችሁን 6 ነገሮች ነው ዛሬ የምነግራችሁ። አብራችሁን ሁኑ። የመጀመሪያው በጣም ሁላችንም ማለት ይቻላል ለመጀመሪያ ጊዜ ልጅ ስንወልድ የምንቸገርበት ነገር ልጆቻችንን እንዴት አድርገን ገላቸውን እንጠባቸው የሚለው ነው። ገላቸውን ስናጥባቸው መጠንቀቅ ያሉብን ነገሮች አሉ። በመጀመሪያ ልጆችን በየቀኑ ገላቸውን ማጠብ አያስፈልግም። ምክንያቱም የመጀመሪያ አራስ ልጆች ስለማይንቀሳቀሱ ብዙም አይቆሽሹም። ሌላው ደግሞ በየቀኑ በምናጥባቸው ጊዜ ለማጠብ የምንጠቀማቸው ሳሙናዎች ቆዳቸውን ያደርቁታል፣ ሸካራ እንዲሆን ሊያደርጉት ይችላሉ። የህፃናት ቆዳ ደግሞ በጣም sensitive ነው፣ በጣም አይችልም እና በየቀኑ ማጠብ የልጆቻችንን ቆዳ ደረቅ እንዲሆን ያደርገዋል። ስለዚህ በጣም ሞቃታማ አካባቢ የምትኖሩ ወላጆች ካላችሁ ምናልባት በውሃ ብቻ ልጆቻችሁን ማጠብ፣ ልክ እንደ አዲስ አበባ አይነት ቀዝቀዝ ያለ የአየር ንብረት ያለበት ቦታ የምትኖሩ ወላጆች ደግሞ በሳምንት 2ና 3 ቀናት ብታጥቧቸው በቂ ነው። ስታጥቧቸው ደግሞ መጠንቀቅ ያለባችሁ ነገሮች በተለይ የመጀመሪያው 3ና 4 ሳምንት ላይ አንገታቸውን መደገፍ ይኖርባችኋል። ምክንያቱም አንገታቸውን ከለቀቃችኋቸው አንገታቸውን ገና መደገፍ ስለማይችሉ ህጻናት ትቀጯቸዋላችሁ። ስለዚህ ልጆቻችሁ እንዳይቀጩባችሁ ስታጥቡ ከፍተኛ የሆነ ጥንቃቄ ልታደርጉላቸው ይገባል። በተለይ ልምድ ከሌላችሁ ማለት ነው። ስለዚህ ልጆቻቸውን አንገታቸውን ደግፋችሁ እና ደግሞ ከጸጉራቸው ከጭንቅላታቸው ማጠብ ብትጀምሩ በጣም አሪፍ ነው። ከዛ እየወረዳችሁ መጀመሪያ እንደዚህ ይዛችሁ ጭንቅላታቸውን ታጥቧቸዋላችሁ። ከዛ ቀጥሎ አስቀምጣችሁ ሙሉ ገላቸውን ታጥቧቸዋላችሁ ማለት ነው። ሌላው ደግሞ የህፃናትን ፊታቸውን በምታጥቡበት ጊዜ ነው ከፍተኛ ጥንቃቄ ማድረግ ያለባችሁ። ፊታቸውን በምታጥቡበት ጊዜ በእጃችሁ ማጠብ የለባችሁም። ጥጥ ከተገኘ በጥጥ ውሃ፣ ለብ ያለ ውሃ ነከር እያደረጋችሁ በጥጥ መጥረግ። ጥጥ ደግሞ የማታገኙ ከሆነ ሁሌ ደግሞ በጣም ለስላሳ ጨርቆች አሉ። በጣም ለስላሳ ጨርቆችን መጠራረግ ነው፣ ማጠብ ሳይሆን መጠራረግ ነው ፊታቸውን ያለባችሁ እንጂ እንደ ትልቅ ሰው ልታጥቧቸው አይገባም። ምክንያቱም አይናቸው ውስጥ ሳሙና ሊገባ ይችላል። በአጠቃላይ ለፊታቸው ፊታቸውን ማጠብ አይመከርም፣ መጠራረግ ነው የሚመከረው ማለት ነው። ሌላው ደግሞ ገላቸውን በምታጥቡበት ጊዜ ልትጠነቀቁት የሚገባው ነገር ውሃው ለብ ነው ማለት ያለበት ሁልጊዜም። በጣምም መሞቅ የለበትም፣ በጣምም ቀዝቃዛ መሆን የለበትም። ይሄ የምትኖሩበትን አካባቢ አይለይም። ሞቃት አካባቢ ነው የምኖረው ብላችሁ ልጃችሁን በቧንቧ ውሃ ወይም ደግሞ ምንም ለብ ባላለ ውሃ ማጠብ የለባችሁም። እንዲሁም ደግሞ ቀዝቃዛ አገር የምትኖሩም ደግሞ ለልጃችሁ ቆዳ በጣም ትንሽ የሚያቃጥልም ከሆነ ሊጎዳው ስለሚችል በጣም እንዳይበርደው ብላችሁ በጣም ማሞቅ የለባችሁም። ሁል ጊዜ እጃችሁ ላይ ጠብ እያደረጋችሁ መሞከር አለባችሁ በምታጥቡበት ጊዜ ሁሉ፣ ይሄንን መርሳት የለባችሁም። ሌላው ደግሞ በተለይ አጋዥ የሌላችሁ፣ አጠገባችሁ ሰው የሌለ ወላጆች ልጆቻችሁን እያጠባችሁ በፍጹም ጥላችኋቸው እንዳትሄዱ። ሁልጊዜም ቢሆን ልታጥቧቸው ስትሉ እቃዎቻችሁን ማለት የማጠቢያ እቃዎቻችሁን ሁሉንም ነገር አጠገባችሁ ማስቀመጣችሁን check አድርጉ። የሆነ ነገር ላመጣ ነው፣ ቅርብ ቦታ ነው ብላችሁ ጥላችኋቸው መሄድ ተገቢ አይደለም። ይሄ ልጆቹን ከፍተኛ የሆነ ጥንቃቄ ልናደርግበት የሚገባ ነገር ነው። ስለዚህ ይሄንን ነገር እንድታስቡበት እፈልጋለሁ። ሌላው የምትጠቀሙትን የ shower gel አይታችሁ ምን ምን አለው፣ ምን ምን ከምን ከምንድን ነው የተሰራው የሚለውን ነገር check አድርጉ። ምክንያቱም አንዳንድ የልጅ ናቸው ተብለው የሚሸጡ መታጠቢያዎች ወይም ደግሞ የልጆች የገላ መታጠቢያዎች shower gel ኦች በውስጣቸው የህፃናትን ቆዳ ሊጎዱ የሚችሉ ኬሚካሎች ሊኖርባቸው ይችላል። ስለዚህ ሁልጊዜም ቢሆን ከምን ከምንድን ነው የተሰራው ብላችሁ ጠይቃችሁ ወይም ደግሞ አይታችሁ ላዩ ላይ የተጻፈውን ነገር ከዛ በኋላ ነው መግዛት ያለባችሁ። ስለዚህ ገላቸውን ስታጥቧቸው እነዚህን ነገሮች ጥንቃቄ አድርጉ።
ሁለተኛው ደግሞ ዳይፐር እንዴት እንቀይር የሚለው ነው። የህፃናትን ዳይፐር በተለይ ገና ከተወለዱ 3ና 4 ሳምንታት፣ 1 ወር፣ 2 ወር እስከሚሆናቸው ለህፃናት ዳይፐር በየ2 ሰዓቱ ነው መቀየር ያለብን። ከዛ በላይ ከሆነ የህፃናትን ቆዳቸውን ይጎዳቸዋል። በጣም የህፃናት ቆዳ በጣም እንትን ነው እና ስስ ነው፣ በትንሽ ነገር ነው የሚጎዳው። ስለዚህ ሊጎዳቸው ስለሚችል በየ2 ሰዓቱ አስታውሰን ዳይፐራቸውን ልንቀይርላቸው ይገባል። ሶስተኛው ለህፃናት ደግሞ መጠንቀቅ ያለብን ነገር በምናስተኛቸው ጊዜ ነው። ይሄንን ከፍተኛ ጥንቃቄ እንድታደርጉበት የምፈልገው ነገር የመጀመሪያ ልጃችን ሲሆን በተለይ ደግሞ እናቶች አብረውን እንዲተኙ እንፈልጋለን። ከኛ ጋር እንዲተኛ በቃ ሲርቀን በጣም እንትን ይለናል። ግን በፍጹም ህፃናት ከትልቅ ሰው ጋር መተኛት የለባቸውም። የራሳቸው አልጋ ያስፈልጋቸዋል። ለራሳቸው አልጋ ልናዘጋጅላቸው ይገባል። ያንን ነገር ማድረግ የማንችል ከሆነ፣ አልጋውን መግዛት የማንችል ከሆነ ደግሞ የሚሸጡ ትንንሽ የአራስ ትራሶች፣ ፍራሾች አሉ። ያንን ልንጠቀም ይገባል። ምክንያቱም ህፃናት አራስ ልጆች ከወላጆች ጋር በሚተኙበት ጊዜ ለመታፈን አደጋ ልናጋልጣቸው እንችላለን። ሌላው በራሳቸው አልጋ ላይም ሆኖ ስናስተኛቸው ትራስ መኖር የለበትም። በተለይ የመጀመሪያው አንድ ወር ትራስ የሚባል ነገር ማድረግ የለብንም። አጠገባቸው አሻንጉሊት፣ ፎጣ የመሳሰሉ ጨርቅ የሚባል ነገር በፍጹም አጠገባቸው ማድረግ የለብንም። ሌላው ህፃናት ሲተኙ የመጀመሪያውን እስከ 2 ወር በጀርባቸው ብቻ ነው የሚተኙት እና እንደዛም ነው በጀርባቸው ብቻ ነው ማስተኛት ያለብን። ወደ ጎን ምናምን ማድረግ የለብንም፣ አይችሉም ገና። ስለዚህ እነዚህን ነገሮች ስታስተኟቸው ልትጠነቀቁላቸው ይገባል። ሌላው አዲስ የተወለዱ ህጻናትን ማለትም የመጀመሪያ ልጆቻችሁን ስታጠቡ መጠንቀቅ ያለባችሁ ነገር ካጠባችኋቸው በኋላ ማስገሳት መርሳት የለባችሁም። በቀን እንግዲህ በየ2 ሰዓቱ አዲስ የተወለዱ ህጻናት መጥባት አለባቸው። ጡት ከሆነ የምታጠቧቸው፣ የእናት ጡት ከሆነ ለ15 ደቂቃ አንዱ ለ15 ደቂቃ ወይ ለ10 ለ10 ደቂቃ እያቀያየራችሁ በደንብ ማጥባት አለባችሁ። ጡት ካልሆነ ደግሞ ፎርሙላ ወተትን የምትጠቀሙላቸው ከሆነ ከ60 እስከ 90 ሚሊ ሊትር ልታጠቧቸው ይገባል። በተጨማሪም በየ2 ሰዓቱ ነው የምታጠቧቸው። ነገር ግን በመሀል የረሃብ ስሜት በተሰማቸው ቁጥር ማጥባት ይጠበቅብናል ማለት ነው። አምስተኛው ደግሞ ለአራስ ህጻናት ልትጠነቀቁ የሚገባው ምን አይነት ልብስ መግዛት ይገባቸዋል የሚለው ነው። ለልጆቻችሁ ሻማ፣ ሸካራ አይነት ጨርቅ ያላቸውን የልብስ አይነቶች መግዛት የለባችሁም። ምክንያቱም የአራስ ልጆች ቆዳ በጣም በቃ ጥንቃቄ የሚፈልግ ነው፣ እንዲሁም ምቾት አይሰጣቸውም። ስለዚህ ስትገዙላቸው cotton የሆነ ጨርቆችን ያ አይሞቃቸውም፣ አይበርዳቸውም። ስለዚህ እንደዚህ አይነት ጨርቆች ያላቸውን የልብስ አይነቶች ብትገዙላቸው ለልጆቻችሁ more comfort እንዲሰማቸው ታደርጓቸዋላችሁ። ስድስተኛው ደግሞ ልጆቻችሁን ፀሐይ ማሞቅ ነው። በጣም ልጆቻችንን ከምንንከባከብበት ዋነኛው መንገድ እኔ በጣም በቃ በግሌ እንትን የማደርገው ፀሐይ ማሞቅን ነው። አንዳንድ ወላጆች ፀሐይ ክረምት ነው ምናምን ሊሉ ይችላሉ። በተለይ አሁን በክረምት ጊዜ ግን ባገኙት አጋጣሚ ሁሉ የጠዋት ፀሐይ ለልጅ ለአጥንት ጥንካሬ በጣም ጠቃሚ ነው። ስለ ፀሐይ ማሞቅ ሰፋ ያለ ቪዲዮ ራሱን የቻለ፣ ምክንያቱም ሰፊ ሀሳብ ስለሆነ ሰፋ ያለ ቪዲዮ ሰርቼ በዚሁ ቻናል በሀበሻ Parenting ላይ ማለት ነው እለቅላችኋለሁ። ነገር ግን ለዚህኛው ቪዲዮ ልጆቻችሁን ፀሐይ ማሞቅ እንዳትረሱ። ስታሞቋቸው እያሻችሁ እያጫወታችሁ ቢሆን አብራችኋቸው ጥሩ ጊዜም በዛው እያሳለፋችሁ ስለሚሆን ልጆቻችሁ ደስተኛ ነው የሚሆኑት። እነዚህ ነገሮች ለአራስ ልጆቻችሁ እንድታደርጉላቸው እንድትጠነቀቁላቸው recommend አድርጋችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።